ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁልኝ? ዛሬም እንደተለመደው በአዲስ ዝግጅት መጥቻለሁ። Share እና subscribe ማድረግ እንዳይረሳ። በዚህኛው ዝግጅታችን ስለ ፈርቀዳጅ ሰዎች የምንመለከት ይሆናል። በነገራችን ላይ ይህ ቪዲዮ እንዲደርስ የተዘጋጀው ለውስን ሰዎች ብቻ ነው። እነርሱም የሰውን ልጅ ታላቅነት ለማየት ለማይፈልጉ፣ ሰው በተፈጥሮ ደካማ፣ ምስኪንና መናኛ ነው ብለው ለሚመኙ ሰዎች፣ ጭፍን እምነታቸው ትክክል መስሎ እንዲታይ የሰው ስኬት ሳይሆን ውድቀት እንዲበዛ ለሚመኙ ሰዎች፣ በዓለም የሚያጋጥሙ ውድቀቶች በደፈናው ከሰው ተፈጥሮ የሚመነጩና ሊለወጡ የማይችሉ ናቸው ብለው ለሚጽፉ ሰዎች እና በተፈጥሯቸው የከንቱነት እጣ ፈንታ ባይኖራቸውም ከንቱነትን መርጠው ከንቱነትን ለሚሰብኩ ሰዎች ይድረስልኝ። ፈርቀዳጅ ሰዎች ምን አይነት ሰዎች ናቸው? በዚህ አጋጣሚ ካሁን በፊት ለነበሩ፣ አሁን ለሚኖሩ፣ ካሁን በኋላ ለሚኖሩ ፈርቀዳጅ ሰዎች በሙሉ ክብርና አድናቆት ይገባቸዋል። ለምን አትሉኝም? ምክንያቱም እስኪ ከሰው ጋር የሚኖራቸውን ግንኙነት ተመልከቱ። አእምሯቸውን ተጠቅመው ይማራሉ፣ ያስተምራሉ እንጂ ጭፍን ተከታይ ወይም አስከታይ አይደሉም። የራሳቸውን ዓላማ ይዘው በፈቃደኝነት ይተባበራሉ እንጂ ገዢ ወይም ተገዢ መሆንን አይፈቅዱም። ራሳቸውን ችለው ምርትን በነፃነት ይገበያያሉ እንጂ መጽዋች ወይም ተመጽዋች መሆንን አይመርጡም። ሰውን በግል ብቃቱ፣ ባህሪውና በተግባሩ እየመዘኑ አሪፉን ያደንቃሉ እንጂ በጭፍን በዘርና በሃይማኖት አይቧደኑም። በተለያየ መጠንና ደረጃ እነዚህን የእውነት ብርሃኖች የለኮሱ፣ የስኬት መንገዶችን የጠረጉ፣ የህይወት ብቃትን በእውን ያሳዩ ትክክለኛ ሰዎች ናቸው። እነዚያ ፈርቀዳጅ ሰዎች እነማን ናቸው? ለምሳሌ አቶ በቀለ ሞላ፣ ኃይሌ ገብረስላሴ፣ ቢል ጌትስ፣ ቶማስ ኤዲሰን፣ አርስቶትልና አይን ራንድ እና የመሳሰሉት ናቸው። በእርግጥም ፈርቀዳጅ ሰው ለመሆን በሰው ሰራሽ ነገሮችና በእውን ተፈጥሮ ወይንም reality መካከል ያለውን ልዩነት በአእምሯቸው አስተውለውና አስቦ በግልጽ ማወቅን ይጠይቃል። እንዲሁም የተፈጥሮ ሕግ አይነኬነትንና በመገንዘብ የሰውን እውቀትንና ቴክኖሎጂን በሚገባ መገንዘብ ይጠይቃል። አንተ ፈርቀዳጅ ሰው ለመሆን ከፈለግ ሰው ሰራሽ የሆነውን ነገር ማለትም ስርዓትንና ሕግን፣ ተቋማትና አሰራራቸውን፣ ባህልና እምነትን በሙሉ ለመመርመር ልትፈራ አይገባህም። አንድ ነገር ትክክለኛነቱን አረጋግጠህ የምትቀበል ምክንያታዊ ሰው መሆንን ይጠይቃል። በአጠቃላይ ፈርቀዳጆች ምን አይነት ሰዎች ናቸው? ብቻቸውንም ይሁኑ በሰዎች ፊት እውነትን እውነት የሚሉ፣ ውሸትንም ውሸት የሚሉ ቅን ሰዎች ናቸው። ብቻቸውን ለማሰብ የማይፈሩና ካስፈለገም ለእውነታ ብቻቸውን የሚቆሙ ሰዎች ናቸው። ቅንነትንና ጀግንነትን፣ ነፃነትንና ፍትህን፣ ሳይንስንና ቴክኖሎጂን አዋህደው ሀሳባቸውን በጽናት ወደ ተግባር የሚለውጡ፣ ተግተው በምርታማነት ራሳቸውን ያበለጸጉ ሰዎች እነዚያ ፈርቀዳጅ ሰዎች ናቸው። ታዲያ አንተ ፈርቀዳጅ ሰው መሆን አትፈልግም? ይህንን ቪዲዮ እንደወደዳችሁት ተስፋ አድርጋለሁ። የሆነ ነገር እንደተማራችሁበትም እምነት አለኝ። Subscribe ማድረጋችሁን አትርሱ። እንድሰራ የምትፈልጉት ሀሳብ ወይንም አሪፍ ቪዲዮ ካለ አሳውቁኝ። Comment ኣችሁን በ comment ቦታ አስቀምጡልኝ። Thank you።